በሰሜን አፍሪካ ነዲድ አሸዋማ መሬት ላይ ሁለት ጠበብት የጦር መሪዎች ተፋጠጡ። የጀርመኑ ፊልድ ማርሻል ኤርዊን ሮሜል እና የእንግሊዙ በርናንት ሞንትጎመሪ። የሊቢያ አሸዋማ መሬት ላይ ግን አሸናፊ መሆን የሚችለው አንድ ሰው ነበር። ጦርነቱ የመሳሪያና የታንክ ብቻ አልነበረም። የአመራር፣ የስትራቴጂና የጥበብ ጦርነት ነበር። ድንቅ የተባለውን የሰሜን አፍሪካውን የጀርመንና እንግሊዝ ጦርነት ቃኝተነዋል። አብራችሁን ቆዩ። በሁለተኛው የዓለም ጦርነት በቀጠል በቀጣይ የሚማርከው የነዳጅና የጥይት ዶፍ እንደሚረዳው አምኗል። ከሳምንት የጣሊያን ጦር ደካማ ሆኖ አገኘው። ለ10 ቀናት በደም የጨቀየ ጦርነት ተደረገ። በዚህም ላይ ጀነራል ሞንትጎመሪ የአክሲስ ኃይሎችን መስመር ለመስበር የመጨረሻ ያለውን ዘመቻ Super Charm ከፈተ። የእንግሊዝ ታንኮች በፍጥነት ተንቀሳቀሱ። በ November 4 ሮሜል ማፈግፈግ ውጪ ምርጫ አልነበረውም። የተረፈውን የሰው ኃይል ይዞ ተመለሰ። 30 ሺህ የሚሆነው በሮሜል የሚመሩት የአክሲስ ኃይሎች ጦር ቆስሎ ተማረከ። አግኝተዋል። በገዛላው ጦርነት ሮሜል አሸነፈ። በኤል አላሚንና በማርት ግንባር ሞንትጎመሪ የጦር ገበሬነቱን ለዓለም አሳየ። ቸርችልም ይህንን ከተመለከተ በኋላ አንድ ነገር አለ። ከኤልአላሜን በፊት ድል አላደረግንም፣ ከኤልአላሜን በኋላም ሽንፈትን አላየንም። ቸር እንሰንብት።